በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመስቀል በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምታከብራቸው በዓላት መካከል አንዱ የመስቀል በዓል ነው። በተለይ የመስከረም ወር በመስቀል በዓላት የተሞላ ነው። በመስከረም ወር ብቻ አራት ጊዜ የመስቀልን በዓል ታከብራለች። አንደኛ፣ መስከረም 10 ቀን የምናከብረው ተቀጸል ጽጌ የጌታችን መድኃኒታችን ኢየሱስ ክርስቶስ ግማደ መስቀሉ ወደ ኢትዮጵያ የደረሰበት ቀን። ሁለተኛ፣ መስከረም 16 እና 17 የምናከብረው እሌኒ ንግሥት የጌታችን የመድኃኒታችን የኢየሱስ ክርስቶስን የተሰቀለበትን መስቀል ከዘመናት በኋላ ከተቀበረበት ያስወጣችበትን የደመራና የመስቀል በዓል፣ እንዲሁም መስከረም 21 የምናከብረው በግሸን ተራራ ግማደ መስቀሉ ያረፈበት በዓል ከምናከብራቸው በዓላት የሚጠቀሱ ናቸው። በዚህ ዝግጅት ስለ እነዚህ በዓላት ታሪካዊ አመጣጥና ለምን የመስቀልን በዓል እንደምናከብር እንመለከታለን። በቤተ ክርስቲያን መስቀል የሚለው ቃል ሦስት መሠረታዊ ቁም ነገሮችን ያመለክታል። እነርሱም መከራ ክርስቶስን፣ መከራ ክርስትናንና ዕፀ መስቀል ናቸው። መከራ ክርስቶስ ማለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ከሞተ ነፍስ ለማዳን ሲል የተቀበለው መከራ፣ የተከፈለው መስዋዕትነትን ያመለክታል። መከራ ክርስትና ደግሞ በክርስትና ሕይወት ውስጥ የሚያጋጥም ልዩ ልዩ አይነት መከራ ነው። ዕፀ መስቀል ደግሞ መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ዕፀ መስቀል ነው። በሦስቱም ቁም ነገሮች የመስቀሉ ነገር ከክርስትና ጋር ቀጥተኛ ግንኙነት አለው። በዘመኑ ኦሪት መስቀል የወንጀለኛ መቅጫ መግደያ በመሆኑ በሰው ዘንድ በመጥፎነቱና በአስፈሪነቱ ይታወቃል። በመስቀል ላይ ተሰቅሎ የሚሞት ሰው የተረገመ፣ የተጠላ፣ የአመፅ ሰው፣ ከፍተኛ ወንጀል የሠራ በመሆኑ መስቀል የሞት፣ የእርግማን፣ የጥል፣ የውርደትና የሽንፈት ምልክት ሆኖ ለዘመናት ቆይቷል። ይህንንም በኦሪት ዘዳግም ምዕራፍ 21 ከቁጥር 22 እና 23 ስናነብ እንዲህ ይላል። ማንም ሰው ለሞት የሚያበቃውን ኃጢአት ቢሠራ እንዲሞትም ቢፈረድበት በእንጨትም ላይ ብትሰቅለው በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ሬሳው በእንጨት ላይ ይደር። ነገር ግን አምላክ እግዚአብሔር ርስት አድርጎ የሰጠህን ምድር እንዳታረክስ በእርግጥ በዚያው ቀን ቅበረው የሚል ነው። ቅዱስ ጳውሎስ ወደ ገላትያ በላከው መልእክቱ በምዕራፍ 3 ከቁጥር 13 ላይ በእንጨት የሚሰቀል የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ብሎ ይገልጽልናል። ስለዚህ በአዲስ ኪዳን ግን ንጹሕ ባሕርይ ኢየሱስ ክርስቶስ ስለ ሰው ድህነት ብሎ በመስቀል ተሰቅሎ በመለኮታዊ ደሙ ከቀደሰ በኋላ ግን መስቀል የሕይወት፣ የሰላም፣ የፍቅር፣ የክብር፣ የኃይልና የቅድስና፣ የበረከት እንዲሁም የነጻነት ምልክት ሆኗል። በዚህ ሳቢያ መስቀል በክርስቲያኖች ሕይወት በጣም ሰፊ ቦታ አለው። ለክርስቲያኖች መስቀል የነጻነታቸው አርማ፣ የተጠቁ ጊዜ ጋሻቸው፣ ባጠቁ ጊዜ የጦር መሳሪያቸው፣ በታመሙ ጊዜ መፈወሻቸው፣ በተንገዳገዱ ጊዜ ምርኩዛቸው፣ በጠቅላላ ሕይወታቸው ስለሆነ መስቀል ከክርስቲያን፣ ክርስቲያን ከመስቀል አይለይም። ስለዚህ መስቀል የእግዚአብሔር ታላቅ ኃይሉ የተገለጠበት፣ ዲያብሎስን ያዋረደበት፣ ምዕመናንን የታደገበት የሰላሙ ዙፋን ስለሆነ እናከብረዋለን፣ እንመካበታለን፣ የጸጋ ስግደት እንሰግድለታለን። ጌታችን ኢየሱስ ክርስቶስ ተሰቅሎበት የነበረው ዕፀ መስቀል አስደናቂዎች የሆኑ ተአምራትን ማድረጉ ማለት ሙታንን ማስነሳት፣ ድውያንን መፈወስ፣ ዕውራንን ማብራትና እነዚህን የመሳሰሉ ተአምራትን ሲፈጽም በመታየቱ ድነትን የሚፈልጉ ሕሙማን ሁሉ ቅዱስ መስቀሉን ለማግኘት መካነ መስቀሉን ሌትና ቀን ከበው ይውሉና ያድሩ ነበር። ከዚህ የተነሳ አይሁድ ይህ ድርጊት አስቆጥቷቸው ጥልቅ ጉድጓድ አስቆፍረው እንዲደፈን አደረጉ። ከዚህም ጋር ከኢየሩሳሌም ከተማ አስተዳደር ጋር በመተባበር የከተማው ቆሻሻና ጥራጊ መስቀለ ክርስቶስ በተቀበረበት እንዲጣል አስወሰኑ። በዚህ የኢየሩሳሌም ከተማ ቆሻሻ በሚከማችበት ቦታ የመስቀሉን መቀበር አውቀው የመጡ ሕሙማን ሁሉ ከደዌያቸው ይፈወሱ ነበር። ከዚህ በኋላ ወደዚያ ቦታ ማንም እንዳይደርስ በወታደር ይጠበቅ ጀመር። ትውልድ እያለፈ ትውልድ ሲተካ ከጊዜ ብዛት ያ ቦታ ለሁሉም ስውር ሆነ። እንግዲህ ይህን በመሰለ ሁኔታ ከአንደኛው መቶ ዓመት ማለትም ከ34 ዓመተ ምህረት እስከ አራተኛው መቶ ዓመት ድረስ የኢየሩሳሌም ከተማ ጥራጊ በአንድ ቦታ መጠራቀሙ ቦታውን የተለየ ኮረብታ አድርጎት ይታይ ነበር። የክርስትናው ታሪክ ከተመሰረተበት ከአንደኛው መቶ ዓመት ጀምሮ አራተኛው መቶ ዓመት ድረስ የነበረው ዘመን የተለያየ ታሪክ ክፍፍል ያለው ቢሆንም በአጠቃላይ ያ ክፍለ ጊዜ ለክርስቶስ ቤተሰብ የሰማዕትነት፣ የቤተ ክርስቲያን የስደት ዘመን ነበር። ቤተ ክርስቲያን ሀብቷን፣ ንብረቷን፣ ቅርሷን፣ የተወደዱ ልጆቿን ያጣችው በእነዚህ ዘመናት ነበርና ነው። ቤተ ክርስቲያን ከቅዱሳን ሐዋርያት ጀምሮ በዓለም አቀፍ ደረጃ የምታከብራቸው ቅዱሳን ሰማዕታት በእነዚያ የከፋ ዘመናት ስለ ወንጌል መንግሥተ ሰማያት ብለው በሰማዕትነት ያረፉና ያለፉ ናቸው። እንግዲህ ትውልድ እያለፈ ትውልድ እየተተካ ከአራተኛው መቶ ዓመት ከታላቁ ቆስጠንጢኖስ ዘመነ መንግሥት ደረሰ። መስቀሉንም የታላቁ ቆስጠንጢኖስ እናት ቅድስት እሌኒ እንዴት እንዳገኘችው የሚገልጸውን ታሪክ ቅድስት እሌኒ ታሪክ በመጀመር እንመልከት። እሌኒ ተርቢኖስ የሚባል ነጋዴ ባል ነበራት። ራቅ ወዳለ ሀገር በመርከብ እየሄደ በመነገድ ይተዳደር ነበር። እሌኒም ባለቤቷ ተርቢኖስ ለንግዱ ወጥቶ እስኪመለስ ስለ ባሏ ከመጸለይና ከማሰብ በቀር ከግቢዋ አትወጣም ነበር። አንድ ጊዜ ተርቢኖስ ለንግድ ሄዶ ብዙ ዓመታት ቆይቶ ከጓደኞቹ ጋር ወደ ሀገሩ ሲመለስ ከነጋዴዎች አንዱ በእግዚአብሔር ፍቃድ ከሽፍታና ከማዕበል ከልዩ ልዩ አደጋ ተርፈን በሰላም ተመለስን። ግን ሚስቶቻችን ሌላ ሳይወዱ ሳይለምዱ እናገኛቸው ይሆን ብሎ ጠየቀ። ተርቢኖስ ግን እንኳን በሰላም አደረሰኝ እንጂ ሚስቴን በዚህ አልጠረጥራትም ብሎ አላቸው። ሌላኛው ጓደኛው የአንተ ሚስት ከማን ትበልጣለችና ነው? አሁን ሄጄ ከሚስት ጋር ለምዳኝ ለምጃት ወዳኝ ወድጃት ብመጣስ ምን ትቀጣለህ? አለው። ተርቢኖስም በሚስቱ እሌኒ ተማምኗልና ይህንን ብታደርግ ይህን ዓመት የለፋሁበትን ሀብት ከነትርፉ ውሰድ፣ አንተም ባታደርግ እንዲሁ ሀብትህ ከነትርፉ ለእኔ ይሁን ብሎ ተናገረው። ይሁን ተባብለው ተወራረዱ። ያም ተንኮለኛ ነጋዴ በተወራረዱ ቃል መሰረት ወደ ተርቢኖስ ቤት ደረሰና በሩን አንኳኩቶ ሰራተኛይቱን እሌኒን ማናገር እፈልጋለሁ ንገሪልኝ ብሎ ጠየቃት። እሷም እየፈራች የተላከችውን ለእሌኒ ነገረቻት። እሌኒም ተቆጥታ ከመቼ ወዲህ ነው እንግዳ ማናገር ብላ አሳፈረቻት። ሰራተኛይቱም ለነጋዴው መልሱን ስትነግረው ነጋዴው እንደማይሆንለት ከተረዳ በኋላ ሌላ ተንኮል አቀደና ለሰራተኛይቱ ባልና ሚስቱ ብቻ የሚያውቁትን አንድ ነገር ብትሰጪኝ ብዙ ገንዘብ ወርቅ እሰጥሻለሁ ብሎ ወርቅ ሰጣት። ሰራተኛይቱም ሁለቱ ብቻ የሚያውቁት የእመቤቴ ሐብል አለ፣ ያን አመጣልሃለሁ። መጀመሪያ አንተ በከተማ ውስጥ እየዞርክ ነጋዴዎች መጡ፣ የብስ ረገጡ እያልክ አውራ፣ ከዚያ ተመልሰህ እንድትመጣ ብላ ሰደደችው። ነጋዴው እንደተመከረው የነጋዴዎችን መምጣት በከተማይቱ እንዳወራ የነጋዴዎች ቤተሰቦች ነጋዴዎችን ለመቀበል ዝግጅት ማድረግ ጀመሩ። የእሌኒ ሰራተኛዋም እመቤቴ ነጋዴዎች መጡ ተብሎ ይወራልና ባለቤቱ ስለመጡ ይዘገጃጁ፣ ገላውን ይታጠቡ ብላ መከረቻት። እሌኒም ገላዋን ስትታጠብ የአንገቷን ሐብል ቁጭ ካደረገችበት ቦታ ሰራተኛይቱ አንስታ ለነጋዴው በተቃጠሩበት ዕለት ሰጠችው። ነጋዴውም ለሰራተኛይቱ የውለቷን ገንዘብ ሰጥቷት ደስ እያለው ወደ ጓደኞቹ ሄደ። ለተርቢኖስም ሚስትህን ለምጃት ወድጃት መጣሁ አለው። ተርቢኖስም ውሸት ነው፣ ለዚህ ምን ምልክት አለ ብሎ ጠየቀው። ተንኮለኛው ነጋዴ ያንን ሐብል አውጥቶ ይህ ሐብል የሚስትህ አይደለም ብሎ ሰጠው። ተርቢኖስም ደነገጠ፣ የሚናገረውንም አጣ። በውርርዱም መሰረት ሀብቱን ሁሉ አስረከበና ባዶ እጁን ወደ ቤቱ እያዘነ እየተቆጨ ሄደ። ባለቤቷን በናፍቆትና በታማኝነት ስትጠብቅ የከረመችው እሌኒ በተርቢኖስ ያልተለመደ ሐዘንና ብስጭት ግራ ተጋብታ ወንድሜ ምን ሆነሃል? ለወትሮ እንኳን ይህን ያህል ዘመን ተለያይተን ቀርቶ ለጥቂት ቀናት ተለያይተን ስንገናኝ እንነፋፈቃለን። አሁን ግን ከመጣህበት ጊዜ ጀምሮ አዝና ያለው ብላ ጠየቀችው። ተርቢኖስም ብዙ ዘመን የደከምኩበት የለፋውበት ሀብት ንብረቴ እንዳለ ማዕበል አጠፋብኝ። እኔ ያላዘንኩ ማን ይዘን አላት። እሌኒም የተማረች ናትና በእግዚአብሔር ቃል ትመክረው ጀመር። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን እንዳለ ኢዮብን አስበው። አንተ እንኳን በሰላም መጣ እንጂ ሀብቱ ውሎ አድሮ ይመጣል እያለች አጽናናቸው። ተርቢኖስም እንግዲህ በተከበርኩበት ሀገር ተዋርጄ በሰጠሁበት ሀገር ለምኜ ለመኖር አልችልምና ወደ ሌላ ወደማያውቁኝ ሀገር ሄዳለሁ። አንቺ ግን ሁሉ ይወድሻል፣ ያከብርሻል፣ ከወደድሽው ጋር ኑሪ አላት። እሌኒም በደስታ ጊዜ አብሬ እንደሆንኩ በችግሬ ጊዜ አልለየህም፣ የኔና ያንተ አንድነት ችግር አይፈታውም። ካንተ ተለይቼ ወዴት እቀራለሁ? ወደምትሄድበት አብሬ እሄዳለሁ ብላ ተነሳች። ሁለቱም ቤታቸውን ጥለው ሲሄዱ በመንገድ ላይ ተርቢኖስ በልቦና ይዞት የነበረውን ምስጢር አወጣው። እሌኒ ስወድሽ የጠላሽኝ ሳምንሽ የከዳሽኝ ምን አድርጌሽ ነው ብሎ ጠየቃት። እሌኒም እኔ አንተን አልጠላሁም አልከዳሁምም፣ ይህንን ሐሳብ እንዴት አሰብክ ብትለው ከኪሷ አውጥቶ ሐብሉን አሳያት። የሆነን ሁሉ ነገራት። እሌኒም ያልጠበቀችው ነገር ስለተፈጸመ አዝና የሆነውን እውነተኛ ታሪክ በሙሉ ነገረችው። ተርቢኖስ ግን አላመናትም። ከባህር ዳር በደረሱ ጊዜ በቁመቷ ልክ ሳጥን አሰርቶ እሌኒን በውስጡ አስገባትና ብታደርጊውም ባታደርጊውም እንደ ስራሽ አውጣሽ ብሎ ወደ ባህሩ ወረወራት። እሌኒ ያለችበት ሳጥን በፈቃድ እግዚአብሔር እየተንሳፈፈ ከወደብ ደረሰ። በዚያ ወደብ አካባቢ ምዕራብ ሮምን ያስተዳድር የነበረው ቁንስጣ ወይም ኩንስታንዲዮስ የተባለው ንጉሥ ነበርና ሳጥኑን አይተው አውጥተው እንዲከፍቱት ወታደሮችን አዘዘ። ሳጥኑን አውጥተው ሲከፍቱት እጅግ የተዋበች ሴት ሆና አገኛት። ንጉሡም እሌኒን ወስዶ ሚስቱ አደረጋት። ኮንስታንዲኖስ ወይም ቁንስጣ የመክስሚያኖስ ቄሳር ሆኖ ምዕራብ ሮምን ያስተዳድር ነበር። ንግሥት እሌኒም በዓለም ታላቁ ቆስጠንጢኖስን ወለደች። ቆስጠንጢኖስም ገና በወጣትነቱ የአባቱ እንደራሴ ሆኖ እንደሰራ አባቱ ሞተ። የአባቱ ባለሟሎችና ሕዝቡ ተስማምተው የ18 ዓመቱን ቆስጠንጢኖስን በአባቱ ቦታ ሐምሌ 5 ቀን 306 ዓመተ ምህረት በሮም ምዕራብ ክፍል በገላትያ ነገሱት። ንግሥት እሌኒ ልጇን ቆስጠንጢኖስን ከልጅነት ጀምሮ ስለ ክርስትና ሃይማኖትና ስለ ክርስቲያኖች መከራ ታስተምረው ስለነበር በክርስቲያኖች ላይ የነበረው አመለካከት በሮም ከነገሱት ቄሳሮች የተሻለ ነበር። በተለይ በ312 ዓመተ ምህረት ከጠላቱ ከማክሴንዲዮስ ወይም መክስሚያኖስ ጋር ለመዋጋት ምታ ነጋሪት ክተት ሰራዊት ብሎ ለዘመቻ እንደተሰለፈ በራእይ በሰማይ ላይ በዚህ መስቀል ምልክት ጠላትን ድል ታደርጋለህ የሚል መስቀለኛ ጽሑፍ ስላየ ለሰራዊቱ የመስቀል ምልክት በመሳሪያቸው ላይ እንዲያደርጉ አዘዘ። ከዛም ጦርነት ሲገጥም ድል አድርጎ ሮምን ጠቅልሎ ያዘ። ታላቁ ቆስጠንጢኖስ የሮም ንጉሠ ነገሥት ከሆነ በኋላ በ300 ዓመታት ውስጥ ለመጀመሪያ ጊዜ ለክርስቲያኖች ሙሉ ነጻነት በአዋጅ ተሰጠ። ኢየሩሳሌምም በ70 ዓመተ ምህረት በጥጦስ በሮማውያን ከጠፋች በኋላ ለአያሌ ዘመናት ያህል ጠፉና ስትኖር ንግሥት እሌኒ በተፈጠረላት አመቺ ሁኔታ በመጠቀም የጌታችን መስቀል ከተቀበረበት ለማውጣት በ327 ዓመተ ምህረት ወደ ኢየሩሳሌም ሄደች። ኢየሩሳሌም ደርሳ መስቀሉ የተቀበረበትን ቦታ ስታጠያይቅ ከጊዜው ርዝመት የተነሳ የሚነግራት አላገኘችም። በመጨረሻም ኪራኮስ በተባለ አረጋዊ ሰው አባቶቻችን እንደነገሩን ከዚህ ከኮረብታዎች አንዱ ነው፣ ግን የትኛው እንደሆነ አላውቅም በማለት ከኢየሩሳሌም ወጣ ብለው ያሉትን ኮረብቶች አሳዩአት። ቅድስት እሌኒም ከተራራው በየትኛው ክፍል እንደሚገኝ ለማወቅ ስለተቸገረች ጽኑ ሐሳብ ገባት። በዚህ ሐሳብ ተውጣ ስትተክዝ ሳለ የእግዚአብሔር መልአክ ቅዱስ ሚካኤል በራእይ ተገልጦ መስቀሉ ያለበትን ቦታ የዕጣን ጢስ እንደሚያመለክታት ነገራት። እንጨት አስደምራ ዕጣን አስጨምራ ብዙ ጸሎትና ምህላ ተደርጎ መስከረም 16 ቀን አስለኮሰችው። የደመራው ጭስ ወደ ላይ ወጥቶ መስቀሉ ካለበት ኮረብታ ላይ እንደ ቀስተ ደመና አቆልቁሎ አመለከተ። እንግዲህ የጌታችን ቅዱስ መስቀል በማያምኑበት አይሁድ ለ300 ዓመታት ያህል እንዳይገኝ ተደርጎ ከተቀበረ በኋላ በእሌኒ ንግሥት ፍለጋ በደመራው የዕጣን ጢስ ስግደት የተደበቀበት ስፍራ ተለይቶ መስከረም 17 ቀን ቁፋሮ ተጀምሮ መጋቢት 10 ቀን ከተቀበረበት ወጥቷል። መስቀሉንም በማውጣት ታላቅ ቤተ መቅደስ ጎልጎታ ላይ ሰርታ በክብር አስቀመጠችው። ይህ መስቀልም ከዚያ ዘመን ጀምሮ እንደ ፀሐይ እያበራ ድውይ እየፈወሰ አጋንንትን እያባረረ ሙትን እያስነሳ ዕውራንን እያበራ ብዙ ተአምራትን አደረገ። ስለዚህ በየዓመቱ የመስቀልን በዓል ስናከብር ደመራ የምንደምረውና የምናበራው ንግሥት እሌኒን አብነት በማድረግ ነው። ከኃያላን ነገሥታት መካከል የፋርስ ንጉሥ መስቀሉን ማርኮ ፋርስ ወስዶ ባስቀመጠው ጊዜ የኢየሩሳሌም ምዕመናን የሮማውን ንጉሥ ሕርቃልን እርዳታ በመጠየቅ እንዲመለስ አደረጉ። ኢየሩሳሌምም ብዙ ዘመን ሲኖር እንደገና ኃያላን ነገሥታት ይህን መስቀል እኔ ወስድ እኔ ወስድ እያሉ ጠብ ፈጠሩ። በዚህ ጊዜ የኢየሩሳሌም፣ የቆስጠንጢንያ፣ የአንጾኪያ፣ የኤፌሶን፣ የአርማንያ፣ የግሪክ፣ ከእስክንድሪያና ከመሳሰሉት አገሮች የተሰበሰቡ የሃይማኖት መሪዎች እርቅ አወረዱ። ከዚህም አያይዘው በኢየሩሳሌም የሚገኘውን የጌታችን ኢየሱስን መስቀል ከአራት ከፍለው በስምምነት ተካፍለው ከሌሎች ታሪካዊ ንዋያት ጋር በየሀገራቸው ወስደው በክብር አስቀምጡት። የቀኝ ክንፉ የደረሰው ለአፍሪካ ስለነበር ከታሪካዊ ንዋያተ ቅድሳት ጋር በግብፅ የሚገኘው የእስክንድሪያ ፓትርያርክ ተረክቦ ወስዶ በክብር አስቀመጠው። ግማደ መስቀሉም ለብዙ ዘመን በእስክንድሪያ ሲኖር በግብፅ ያሉ እስላሞች እየበዙ ኃይላቸው እየጠነከረ ሄደ። በእስክንድሪያ የሚኖሩትን ክርስቲያኖች ስቃይ ያጽኑባቸው ጀመር። ክርስቲያኖቹም አንድ ሆነው መክረው ለኢትዮጵያ አጼ ዳዊት እንዲህ የሚል መልእክት ላኩ። ንጉሥ ሆይ፣ በዚህ በግብፅ ያሉ እስላሞች መከራ አጽንተውብናልና ኃይልን አንስተ አስታግስልን ብለው ጠየቁት። ዳግማዊ አጼ ዳዊትም ለመንፈሳዊ ሃይማኖት ቀንተው የክርስቶስ ፍቅር አስገድዷቸው 20,000 ሰራዊት አስከትለው ወደ ግብፅ ዘመቱ። በዚህ ጊዜ በግብፅ ያሉ ኃያላን ፈሩ፣ ተሸበሩ። ንጉሡ ዳግማዊ አጼ ዳዊትም እንዲህ የሚል መልእክት ለእስላሞች ላኩ። በተፈጥሮ ወንድማችሁ ከሆኑ ክርስቲያኖች ጋር ካልታረቃችሁ ሀገራችሁን መጥቼ አጠፋዋለሁ። የንጉሡ መልእክት እስላሞች እንደደረሳቸው ፈርተው እንደ ጥንቱ በሃይማኖታቸው ጸንተው በሰላም እንዲኖሩ ከክርስቲያኖች ወንድሞቻቸው ጋር ታረቁ። መታረቃቸውን ዳግማዊ ዳዊት ሰሙ። በዚህ ጉዳይ ንጉሡ በጣም ደስ አላቸው፣ እግዚአብሔርንም አመሰገኑ። በግብፅ የሚኖሩ ክርስቲያኖችም ከ12,000 ወቄት ወርቅ ጋር ደስታቸውን ለኢትዮጵያ ንጉሥ ለዳግማዊ ለአጼ ዳዊት በደብዳቤ አድርገው ላኩላቸው። ንጉሥም የደስታውን ደብዳቤ ተመልክተው ደስ አላቸው። ወርቁን ግን መልሰው በመላክ እንዲህ የሚል ደብዳቤ ጻፉ። በግብፅ የምትኖሩ ክርስቲያን ተከታዮች ሆይ እንኳን ደስ ያላችሁ። የላካችሁልኝ 12,000 ወቄት ወርቅ መልሼ ልኬላችኋለሁ። የኔ ዓላማ ወርቅ ፍለጋ አይደለም። የክርስቶስ ፍቅር አስገድዶኝ በተቻለኝ ችግራችሁን ሁሉ አስወገድኩላችሁ። አሁንም የምለምናችሁ በሀገሬ በኢትዮጵያ ረሃብና ቸነፈር ድርቅ ስለወረደብኝ መድኃኒታችን ኢየሱስ ክርስቶስ ተሰቅሎበት የነበረውን መስቀልና የቅዱሳንን አጽም ከሌሎች ክቡራን ዕቃዎች ጋር እንድትልኩልኝ ነው። በእስክንድሪያም ያሉ ምዕመናን ይህን መልእክት እንደደረሳቸው ከሊቃነ ጳጳሳቱና ከኤጲስቆጶሳቱ ጋር ውይይትን በማድረግ ይህ ንጉሥ ታላቅ ክርስቲያን ነው፣ ስለዚህ ልቡን ደስ እንዲለው የፈለገው የጌታችንን ግማደ መስቀል ከቅዱሳን አጽምና ንዋያተ ቅዱሳት ጋር አሁን በመለሰው 12,000 ወቄት ወርቅና የብር የነሐስ የመዳብና የወርቅ ሳጥን አዘጋጅተን ላክለት ብለው ከተስማሙ በኋላ በክብር በሥነ ሥርዓት በሰረገላና በግመል አስጭነው ስናር ድረስ አምጥተው ባስረከቧቸው ጊዜ በእጃቸው እያጨበጨቡ እያሸበሸቡና በግንባራቸው እየሰገዱ በክብርና በደስታ ተቀበሉት። ግማደ መስቀሉ ወደ መካከለኛ ኢትዮጵያ ሳይደርስ በድንገት አጼ ዳዊት ስናር ላይ አረፉ። ግማደ መስቀሉም የግድ በዚያው በስናር መቆየት አስፈለገው። ከዚህ በኋላ የሟቹ የዳግማዊ አጼ ዳዊት ልጅ ዘርዓ ያዕቆብ እንደነገሱ ወደ ስናር በመሄድ ግማደ መስቀሉን ከሌሎች ንዋያተ ቅድሳት ጋር አመጡት። በመናገሻ ከተማቸው በደብረ ብርሃን ላይ ቤተ መቅደስ ሰርተው ለማስቀመጥ ሲጥሩ አንብር መስቀልየ በዲበ መስቀል፣ ወዳጄ ዘርዓ ያዕቆብ ሆይ መስቀሌን በመስቀለኛ ቦታ አስቀምጥ የሚል መልእክት በራእይ ተነገራቸው። ንጉሡም በአውራጆች ሁሉ መስቀለኛ ቦታ በመፈለግ ከብዙ ቦታ አስቀምጠውት ነበር። ለምሳሌ በሸዋ በደርሄ ማርያም፣ በመናገሻ ማርያምና በወጨጫ መስቀሉን አሳርፈውት ነበር። ነገር ግን የመጨረሻውን ቦታ ያላገኙ በመሆኑ በራእይ እየደጋገመ መስቀሌን በመስቀለኛ ቦታ ላይ አስቀምጥ እያለ ይነግራቸው ነበር። አጼ ዘርዓ ያዕቆብም ለ7 ቀናት ያህል ሱባኤ ገቡ። በዚያም መስቀለኛውን ቦታ የሚመራ አምደ ብርሃን ይመጣል የሚል መልእክት ደረሳቸው። እርሳቸው ከዚያ እንደወጡ መስቀለኛውን ቦታ የሚመራ አምደ ብርሃን ከፊታቸው ወጥቶ ቆመ። ወደ ወሎ ክፍለ ሀገር አምባሰል አውራጃ ውስጥ ግሸን ከምትባል ስፍራ መርቶ አደረሳቸው። በእርግጥም ይህች ግሸን የተባለች አምባ ጥበበኛ ሰው እንደቀረጻት የተዋበችና መስቀለኛ ቦታ ሆና ስላገኟት የልባቸው ስለደረሰ ደስ አላቸው። በዚያችም አምባ ታላቅ ቤተ መቅደስ ሰርተው መስቀሉና ሌሎች ንዋያተ ቅድሳቱን በየማዕረጋቸው በክብር ቦታ መድበው አስቀመጧቸው። እንግዲህ ሞት በዕፅ ወይም በዕፀ በለስ ምክንያት ስለመጣ ሕይወት በዕፀ መስቀል ምክንያት ተገኘ። ዲያብሎስ በዕፅ ምክንያት አዳምን ቢያሸንፈው ጌታችን በዕፀ መስቀል አሸነፈለት። ስለዚህ የመስቀሉን በዓል ይህን ሁሉ እያሰብን እናከብረዋለን። እግዚአብሔር ቢፈቅድ በቀጣይ ሌሎች ዝግጅቶችን ስለምናቀርብ ቻናሉን በማጋራት like እና subscribe በማድረግ አገልግሎቱን ያስታውቁ ዘንድ እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።